ይህ መደበኛ በሆነ መልኩ ሲካሄድ የምንመለከተውን የበይነ መረብ ንግድ ህጋዊና መደበኛ መልክ ይሰጣል የተባለለትና 3 ዓመታት የሚጠጋ ጊዜ ወስዶ የተዘጋጀው የኤሌክትሮኒክ ንግድ ስትራቴጂ ሰነድ መሰናዳቱ ተነግሯል።
ሰነዱ ዛሬ ከባለድርሻ አካላት ጋር ውይይት ሲደረግበት የሀገር ውስጥ ነጋዴዎች በዓለም አቀፍ ደረጃ በንግዱ ስራ ተሳትፎ እንዲኖራቸው ይረዳል ተብሏል። ኤርሚያስ በጋሻው ተጨማሪ አለው።
ዓለም በኤሌክትሮኒክ መንገድ መሸጥ መግዛት ከያዘ ሰንበትበት ብሏል። እንዲያውም በአንዳንድ ሀገራት ጥሬ ገንዘብ ከኢኮኖሚው ሙሉ በሙሉ ወደ መውጣት ደረጃ ደርሷል። የተመድ መረጃዎች እንደሚያሳዩት በኤሌክትሮኒክ መንገድ የሚደረገው ግብይት በዓመት እስከ 5 ትሪሊየን ዶላር ይደርሳል ተብሎ ይገመታል። ንክኪ ጠል የሆነው ኮቪድ-19 ደግሞ ዓለም ሳትወድ በግድ ወደዚህኛው መስመር አስገብቷታል። በቀጣዩ የጎርጎሮሳውያኑ ዓመት 2025 ደግሞ ሩቡ የዓለም ንግድ የሚከናወነው በዚሁ በኤሌክትሮኒክ መንገድ እንደሚሆን ይጠበቃል። ኢትዮጵያ በኤሌክትሮኒክ ንግድ ገና ጀማሪ ከሚባሉ ሀገራት ውስጥ የምትመደብ ነች። በ2020 በወጣ ዓለም አቀፍ የኤሌክትሮኒክስ ንግድ ደረጃ ከ152 ሀገራት 126ኛ ደረጃ ነው የነበራት። ከቅርብ ዓመታት ወዲህ መንግስት ዲጂታል ኢትዮጵያ የተሰኘ መርሃ ግብር እየተገበረ መሆኑ ይታወቃል። የኤሌክትሮኒክስ ንግድ ደግሞ አንዱ የዚህ መርሃ ግብር አካል ነው። መደበኛ ባልሆነ መልክ በቴሌግራም፣ በፌስቡክና በድረገጾች ግብይት ይደረጋል። ዛሬ ዛሬ የብዙ ሰው ኪስ ተንቀሳቃሽ ስልኩ ሆኗል። እንዲህ ያለውን መሬት ላይ ያለ እውነታ መልክ ለማስያዝ የንግድና ቀጠናዊ ትስስር ሚኒስቴር ከቶኒ ብሌር ፋውንዴሽን ጋር በመተባበር የ e-commerce strategic እቅድ ረቂቅ ሰነድ አዘጋጅቶ ዛሬ ከዘርፉ ተዋናዮች ጋር መክሮበታል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የስትራቴጂው ዓላማዎች የዲጂታል ቴክኖሎጂ እድሎችን በመጠቀም የስራ ዕድል መፍጠር፣ የውጭ ምንዛሬ ማመንጨት፣ ዓለም አቀፍና ቀጣይነት ያለው ልማት ማረጋገጥ እንደሆነ ተናግረዋል። አክለውም የኤሌክትሮኒክ ንግድ ሕግ ማዕቀፎች ክፍተትን አንስተዋል።
በሀገራችን ኢትዮጵያ አስቻይ የኢኮሜርስ የሕግ ማዕቀፍ በበቂ ሁኔታ ያልተዘረጋ መሆኑ ይታወቃል። ነገር ግን በወጣት ስራ ፈጣሪዎች የዲጂታል ግብይት በአነስተኛና ባልተቀናጀ ሁኔታ እየተተገበረ እንደሆነም ይታወቃል። የኢኮሜርስ ስትራቴጂ ባለመኖሩ የግብይት የአሰራር ስርዓት እንዳይበጅለት ማነቆ ሆኖ ቆይቷል። የቁጥጥር ማዕቀፍ ባለመኖሩ ደግሞ ዘርፉ አድጎ ማህበረሰባችን ከዘርፉ መጠቀም በሚገባው ደረጃ እንዳይጠቀምም ገድቦታል።
የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ ስትራቴጂው መደበኛ ባልሆነ መንገድ እየተካሄዱ ያሉ ግብይቶችን መልክ የሚያስይዝ፣ ካለው አነስተኛ ግብይት ከፍ ወዳለ የወጪና ገቢ ንግድ ጭምር የሚከናወንበት፣ የሚገዙበትንም ሕግ እንዲወጣ መነሻ የሚሆን ስለመሆኑ ነግረውናል።
አሁን physically እየተሰሩ ያሉ ስራዎች በኤሌክትሮኒክስ መንገድ የሚሰራበት ነው ማለት ነው። ለዛ የወጡ አንዳንድ አዋጆች አሉ፣ ግን ዝርዝር አዋጆች፣ ደንቦች እንደየሴክተሩ ሁኔታ ይወጣሉ። አንደኛው። ሁለተኛ በየሴክተሩ የሚወጡ ለምሳሌ e-logistics የሚባል የግብርና የግብይት በኤሌክትሮኒክ ዲጂታል ግብርና የሚባለው፣ ሌሎቹም በእያንዳንዱ ሴክተር ያሉ ጉዳዮች አሉ። እነዚህንም harmonize የማድረግ ስራ ይሰራል ማለት ነው። ምክንያቱም አላማው ዞሮ ዞሮ e-commerce ስለሆነ ይህንን e-commerce ለማሳለጥ ስትራቴጂው comprehensive እናደርጋለን ማለት ነው። ወደ ተግባር ሲገባ እንዳይንጠባጠብ ያሉ initiative ኦችም የዛ አካል እንዲሆኑ ጭምር እናደርጋለን ማለት ነው።
በኢትዮጵያ ንግድ ለመጀመር በርካታ አስቸጋሪ ሂደቶች ማለፍ ይጠይቃል። አገሪቱ ቢዝነስ መጀመርን ካቀለሉ አገራት ተርታ ለመግባት ገና ብዙ ይቀራታል። እዚህ ላይ ደግሞ የዲጂታል ዓለምን የተቀላቀለው ሕዝብ 20% እንኳን አልሞላም ገና። እንግዲህ የኤሌክትሮኒክስ ንግድ ስትራቴጂ ሰነድ እነዚህን ጭምር ከግምት በማስገባት ለመቀየር ይረዳል የተባለለት ሰነድ ነው። ከዚህ ባሻገር ደግሞ የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌን ጠይቀናቸው እንደነገሩን አንድ ነጋዴ በዓለም አቀፍ ንግድ ውስጥ ያለውን እድል ሲጠቀም ጥበቃ የሚያገኝበት እድልም ይፈጥራል።
የአፍሪካ ነጻ ንግድ ቀጠናን ተቀላቅለናል። የአፍሪካ ነጻ ንግድ ቀጠና ለምሳሌ የድርድር ነጥብ የነበረው አንዱ የ e-commerce ነው። E-commerce ውስጥ ሀገራት ከሀገራት ጋር ግብይት ሲፈጽሙ፣ ነጋዴዎቻቸው አብሮ ሲነግዱ የመካካድ የ default case ኦች አሉ። በዚህ platform ውስጥ ገብቶ ነጋዴው በዚህ ማዕቀፍ መነገዱ ላወጣው ገንዘብ ተመጣጣኝ አገልግሎትና እቃ እንዲያገኝ በእጅጉ ያግዘዋል ማለት ነው። ከዚህ platform ውጪ ባለ ግብይት የሚፈጸም ግብይት ሁሉ እንደ ህገወጥ ስለሚቆጠር የሆነ ችግር ቢያጋጥመው ሙሉ ለሙሉ ኪሳራውን ባለቤቱ ስለሚያደርገው በመንግስት acknowledge የተደረገ እውቅና የተሰጠው ይህን platform መጠቀም ለነጋዴው የሸማች ጥበቃ issue ዎች አሉበት። ነጋዴው ራሱ ደግሞ የሚጠበቅበትም ጭምር ይሆናል ማለት ነው። ለምሳሌ ያህል አሁን transactional በሆነው አሁን የውጭ ንግዳችን በኮንትራት አማካኝነት ተጻጽፈን ምን ብለን የምንነግደው ንግድ አንድ ነጋዴ እቃውን ልኮ መግባት ያለበት ዶላር ሳይገባ ሲቀር የኛ ministry ከውጭ ጉዳይ ሚኒስትርና ከኤምባሲዎች ጋር ሆነን ያ ገንዘብ የሚገባበትን ሁኔታ በተፈራረምናቸው bilateral ና multilateral ስምምነቶች አማካኝነት እናስተገብራለን ማለት ነው። Similarly የነበረውን ነገር ኤሌክትሮኒክስ እናደርገዋለን ነው እንጂ ግብይቱ ሙሉ ህጋዊ ወደ መሆን ነገር ይሄዳል ማለት ነው።
በመድረኩ ላይ እንደሰማነው ረቂቅ ሰነዱ የሕግና የቁጥጥር፣ የመሰረተ ልማት እንዲሁም በወጪ ንግድ ተሳትፎ፣ የትራንስፖርትና በመሳሰሉ ጉዳዮች አገሪቱ ያለችበትን ደረጃ እንዲሁም የሕዝቡን የዲጂታል ንቃተ ሕሊና ከግምት በማስገባት የተሰናዳ ነው ተብሏል። በቀጣይ ከባለ ጉዳዮቹ የተሰጡት ግብአቶች ታክለውበት በ2 ሳምንት ውስጥ ተጠናቆ ለሚኒስትሮች ምክር ቤት ቀርቦ ይጸድቃል ተብሎም ይጠበቃል።